አብዛኛውን ጊዜ ሴቶች የወሊድ መከላከያን በተለይም ደግሞ ቾይዝ ብለን የምንጠራውን የሚዋጠውን ኪኒን ለመውሰድ የጤና ባለሙያ አያማክሩም። ነገር ግን ሊያስከትል የሚችለውን ጉዳትም ሆነ ምን አይነት ሴት መውሰድ እንደሌለባትም ደግሞ አያውቁም። በዚህ ቪዲዮ ቾይዝ ስለሚባለው መድኃኒት ምን አይነት ጥቅሞች እንዳሉት እንዲሁም ደግሞ ምን አይነት ሴት መውሰድ እንደሌለባት እና ምን አይነት የጎንዮሽ ጉዳቶችን ሊያስከትሉ እንደሚችል አጠር አድርገን እናያለን። ቾይዝን 99.9% የሚሰራ የወሊድ መከላከያን የምትፈልግ ሴት የምትጠቀመው መድኃኒት ነው። ነገር ግን በየቀኑ የሚዋጥ መድኃኒት እንደመሆኑ መጠን በቀላሉ ሊረሳ ይችላል። በተደረገበት ጥናትም 30% የሚሆኑ ሴቶች በአንድ ወር ውስጥ ሶስት ጊዜ መድኃኒቱን መዋጥ ይረሳሉ። ነገር ግን ደግሞ በቀላሉ ማቋረጥ የሚቻል እንዲሁም አስተማማኝና ግንኙነትን የማይረብሽ የወሊድ መከላከያ ስለሆነ ብዙ ሴቶች ይመርጡታል። ይህ መድኃኒት እንቁላል እንዳትለቀቅ በማድረግ እና የማህፀን ፈሳሽን ውፍረት በመጨመር ለወንድ ልጅ ዘር መጓጓዣነት ምቹ ሁኔታ እንዳይፈጠር በማድረግ እርግዝናን ይከላከላል። ይህንን አልፎ እርግዝና ከተፈጠረ ደግሞ በማህፀን ግድግዳ ላይ ልጅ ማሳደግ የሚችልበትን ምቹ ሁኔታ እንዳይፈጠር በማድረግ እርግዝናውን ያቋርጣል ማለት ነው። አስቀድሜ እንደተናገርኩት ማንኛውም ሴት ይህንን መድኃኒት መውሰድ አትችልም፣ ወይንም ደግሞ ይህንን መድኃኒት መውሰድ የሌለባቸው ሴቶች አሉ። እነኚህም ደግሞ ከወለደች ገና 6 ሳምንት ካልሞላትና የምታጠባ ሴት ከሆነች፣ የምታጨስ ከሆነ፣ የግፊት መጠኗ ከ160 በመቶ በላይ ከሆነ፣ ሰውነቷ ላይ የደም መቋጠር የሚታይባት ወይም የደም መርጋት የሚታይባት ከሆነ፣ የልብ ህመም ካላት፣ ማይግሪን ካለባት፣ የጡት ካንሰር እና ከፍተኛ ደረጃ ላይ ያለ የስኳር በሽታ ካለባት እንዲሁም ደግሞ የጉበት በሽታ ካለባት ይህንን መድኃኒት በፍጹም እንድትወስደው አይመከርም። ቾይዝ ብለን የምንጠራው ይህ የወሊድ መከላከያ ወሊድን ከመከላከል ወይም እርግዝናን ከመከላከል ውጪ የተለያዩ ጥቅሞች አሉት። ከእነኚህም ውስጥ አንደኛው የወር አበባ ዑደትን ማስተካከል ሲሆን ሌላ ደግሞ በ period ጊዜ ከፍተኛ ደም ፍሰት እንዳይኖር በመቀነስ በተዘዋዋሪ anemia ወይንም የደም ማነስን ይከላከላል። እንዲሁም የአጥንት ጥንካሬን ይጨምራል። የወር አበባ ህመምን ይቀንሳል። የብጉር መጠናችንን ይቀንሳል። እንዲሁም ደግሞ አንድ ሰው ከ5 ዓመት በላይ በተከታታይ ከተጠቀመው የ ovarian cancer ን በ50% ይቀንሳል። ሌላው ቾይዝ ለመውሰድ ስትወስኚ ልታውቂያቸው የሚገቡ ነገሮች በመጀመሪያው 3 ወራት የጡት መጠጠር፣ ማቅለሽለሽ፣ ውፍረትና የ mood መለዋወጥ ሊገጥሙሽ ይችላሉ። እነኚህም ደግሞ በጊዜ ሂደት የሚጠፉና ሁሉም ሴቶች ላይ የማይከሰቱ ናቸው። እንደ side effect ደግሞ ከነኚህ አሁን ከጠቀስኳቸው ነገሮች በተጨማሪ በእግር አካባቢ እና በደም ስር ውስጥ የደም መርጋት ሊያመጣ ይችላል። ይህም ከ10,000 ሴቶች አንድ ሴት ላይ ሊከሰት የሚችል ሲሆን እንደዚህ አይነት ችግር የሚገጥም ከሆነ ኤስትሮጅን የሌለው የወሊድ መከላከያ ወይንም ደግሞ progestin only የምንለው እናቶች በተለይም የሚያጠቡ እናቶች የሚወስዱትን የወሊድ መከላከያ መጠቀም ይቻላል። ግፊት ያለባትና የምታጨስ ሴት ላይ ደግሞ የ stroke risk ን በ2 እጥፍ ሊጨምር ስለሚችል ቅድም የተናገርኩት list ላይ ግፊቷ ከ160 በመቶ በላይ የሆነች ሴት እና የምታጨስ ሴት ይህንን መድኃኒት መውሰድ የለባትም። ሌላው መድኃኒቱን በመሀል መዋጥ ብትረሱ ምንድነው የምታደርጉት ወደሚለው ነገር ስንሄድ አንድ ሴት መድኃኒቷን መዋጥ ከረሳች ማድረግ የሚኖርባት ትዝ ባላት ሰዓት መዋጥ ነው። መድኃኒቱ የሚወሰደው በ24 ሰዓት ልዩነት። ለምሳሌ አንዲት ሴት መድኃኒቷን ሁልጊዜ ጠዋት 2 ሰዓት ላይ የምትወስድ ከሆነ መድኃኒቷን አለመውሰዷ ማታ 2 ሰዓት ላይ ትዝ ቢላት ማታ 2 ሰዓት ላይ ትዝ ባላት ሰዓት ወስዳ ቀጣዩን ደግሞ ጠዋት 2 ሰዓት ላይ መውሰድ ትችላለች። ይህንን ስላችሁ በመሀል የሚኖረው የ12 ሰዓት ልዩነት ብቻ ነው፣ የ24 ሰዓት መኖር ቢኖርበትም። ነገር ግን በረሳችበት ሰዓት ላይ ወስዳ ቀጣዩን ደግሞ በድሮ ሰዓቷ ላይ መቀጠል ትችላለች። ይሄ ግን የሚሆነው አንድ መድኃኒት ብትረሳ ብቻ ነው። እሺ፣ በተከታታይ ለ2 ቀናት ሁለት ጊዜ መድኃኒቶችን መዋጥ ብትረሳስ ወደሚለው ስንመጣ የቾይዝ መድኃኒቶቹ ላይ ሶስት ረድፎች አሉ። የመጀመሪያ ሳምንት፣ የቀጣይ ሳምንት፣ ከዛ የሶስተኛ ሳምንት። በደንብ ልብ ብላችሁ አይታችሁት ከሆነ። ስለዚህ በመጀመሪያ 2 ሳምንቶች ላይ የሚዋጡትን መድኃኒት ከሆነ የረሳችው፣ ለ2 ቀናት ከረሳች ለቀጣይ 2 ቀናት ሁለት ሁለት አድርጋ ወስዳ ወደ cycle ሏ ተስተካክላ መቀጠል አለባት። ይሄ ግን የሚሆነው እንዳልኳችሁ የመጀመሪያ 2 ሳምንቶች ላይ ከሆነ ነው የረሳችሁ። የመጀመሪያ 2 ሳምንት ላይ መድኃኒቶችን መዋጥ ከረሳች ለቀጣይ 2 ቀናት ሁለት ሁለት መድኃኒት አድርጋ መቀጠል ትችላለች። ነገር ግን የረሳችው ከሶስተኛው ሳምንት መድኃኒት ውስጥ ከሆነ ሙሉ መድኃኒቱን ትጥልና እንደ አዲስ ነው የምትጀምረው። ምክንያቱም እርግዝና እንዲፈጠር ምክንያት ሊሆን ስለሚችል ሶስተኛ ሳምንት ላይ በ2 ቀናት በተከታታይ መድኃኒቱን መዋጥ ከረሳች እንደ አዲስ ጥላ አዲስ መድኃኒት ነው የምትጀምረው ማለት ነው። እሺ፣ አንድ ጊዜ ብትረሳ አይተናል። አንድ ጊዜ ብትረሳ ትዝ ባላት ሰዓት ተዋጠው ብያችኋለሁ። ሁለት ጊዜ በ2 ቀናት ብትረሳ ለቀጣይ 2 ቀናት ሁለት ሁለት አድርጋ ወስዳ መቀጠል ትችላለች። ሶስት ብትረሳ፣ ሶስት ጊዜ መድኃኒት መዋጥ ከረሳች፣ ለተከታታይ 3 ቀናት መድኃኒቱን ሳትውጥ ከረሳች ግን መቀጠል አትችልም። እንደ አዲስ ጥላ እንደ አዲስ ነው የምትጀምረው ማለት ነው። እሺ፣ ሌላው ደግሞ እየዋጣችሁ period ቢቀር ወይንም period ባታዩ ምንድን ነው ነው? እየዋጣችሁት period ባታዩ normal ነው። ግን መጀመሪያ ማረጋገጥ ያለባችሁ ነገር እርጉዝ ሆናችሁ ነው የቀረው ወይስ አይደለም የሚለውን ነው። አረጋግጣችሁ እርግዝና ከሌለ period መቅረቱ ምንም ማለት አይደለም። ምክንያቱም ይሄ ከ2 እስከ 3% የሚሆኑ የ choice መድኃኒት ተጠቃሚዎች ላይ መድኃኒቱ ከነ period እንዳያዩ ሊያደርጋቸው ይችላል። ይሄ ግን መሀን አድርጓቸዋል ማለት አይደለም። አለመምጣቱ ምንም ችግር የለውም፣ አትጨነቁ። ማዲያት ከወጣባችሁ ወደ ሌላ መድኃኒት ብትቀይሩትም ምንም አይነት ጥቅም ስለሌለው sunscreen ብቻ ተጠቀሙ። ጡታችሁ እየጠጠረ የሚያስቸግራችሁ ከሆነ ደግሞ ይሄ ከ3 ወር በኋላ እየቀነሰ ይሄዳል። ምቾት ከነሳችሁ ግን ወደ progestin only pill ወይንም ደግሞ የሚያጠቡ እናቶች የሚጠቀሙትን መድኃኒት መጠቀም ትችላላችሁ። እንዲሁም ቡና መቀነስ ደግሞ የጡት መጠጠሩንም አብሮ ይቀንስላችሁ። ሌላው የሚያቅለሸልሻችሁ ከሆነ ይሄም በጊዜ ሂደት ይጠፋል። ለማስተካከል ግን ከምግብ ጋራ መውሰድ እና ማታ ማታ ከመተኛታችሁ በፊት መውሰድ ማቅለሽለሹን ይቀንሳል። ሌላና የመጨረሻው እርግዝና ከተፈጠረ መድኃኒቱን ወዲያው አቁሙት። ምንም የሚያሰጋ ነገር የለውም። ግን ወደፊት ሌሎች complication ኖች እንዳይፈጠሩ ካረገዛችሁ ወዲያውኑ መድኃኒቱን ማቆም ይኖርባችኋል። ስለ ወሊድ መከላከያ ከብዙ በጥቂቱ ያለን ይሄንን ይመስል ነበር። ጥያቄ ካላችሁ comment ላይ አስቀምጡልኝ። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆየን።